ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ ራማቶ ሀራ በቀጣይ ክፍል ተመልሼ መጥቻለሁ። ተከታተሉ። ራማቶ ሀራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሌት፣ ክፍል 3። ሳይንስ አምባ ጎንደር ዩኒቨርሲቲ፣ ጥቅምት 1999 ዓመተ ምህረት። ፕሮፌሰር በርናባስ በቁጣ እሳት ፊታቸው ግሞ ወደ ክፍል ሲገቡ ሲያውካኩ የነበሩት ተማሪዎች ትንፋሻቸው እስኪቆም እረጭ አሉ። ላፕቶፕ ኮምፒውተራቸውን ከፍተው ከፕሮጀክተሩ ጋር ካያያዙት በኋላ የፕሮጀክተሩ ባለድብልቅልቅ ቀለም ጨረር አንድ ምስል ግድግዳው ላይ አቸናከረ። በጥቁር መደብ ላይ ግድግዳው ላይ ቦገግ ያለው የሰው ልጅ አንጎል የያዘ ምስል ነበር። በዙሪያው የተጠላለፉ የስርዓተ ነርቭ ክሮች የሸረሪት ድር መስለው ተተብትበዋል። ይህን ምስል ግድግዳው ላይ የሚመለከቱት ተማሪዎች ግን ሙሉ ትኩረታቸው ከፕሮፌሰሩ እንቅስቃሴ ላይ ነው። ፕሮፌሰሩ ቁጣቸው ከልክ ማለፉ ያስታውቃል። ራስ ቅላቸው ላይ አንድ ጥቁር ፀጉር ለምልክት ባይታይም ጠይሙ የፊታቸው ቆዳ ግን ባለመጨመታተሩ የ50 ዓመት ጎልማሳ እንጂ የ79 ዓመት አዛውንት አያስመስላቸውም። ብዙ የህይወት ዘመናቸውን በጀርመን ሀገር ፈጅተው የመጡት እኚህ የሕክምና ሊቅ በጎንደር ዩኒቨርሲቲ ውስጥ አነጋጋሪ ሆነው ከርመዋል። በመጀመሪያ የመጡ ሰሞን የስነ አእምሮ ሊቅ ሲባሉ ቢከራረሙም በኋላ ግን በመድኃኒት ቅመማ አንቱ የተባሉ ምሁር መሆናቸው ታወቀ። ቀስ በቀስ እየታወቁ ሲመጡ ደግሞ ከአምስት ኮርሶች በላይ ለማስተማር በቁ። ለሁለተኛ ዓመት የሜዲካል ላብራቶሪ ተማሪዎች ብቻ ከ3 በላይ ኮርሶችን ሰጥተዋል። እንደ ልዩ ፍጡር እያሳያቸው የመጣው ጉዳይ ግን አንዱንም ኮርስ ሊያስተምሩ ሲገቡ መጽሐፍም ሆነ ማስታወሻ ይዘው አለመግባታቸው ነው። ይህ እንዴት ሊሆን ይችላል? አናቶሚ የተባለውንና የሰው ልጅ አካላዊ አወቃቀር የሚያስተምረውን ኮርስ በቃላቸው ብቻ አስተማሩን። በዚህ ተገርመን ሳናበቃ ፊዚዮሎጂ የተባለውንና የሰውነትን አሰራር የሚገልጸውን ትምህርት አንድ ነገር ገልጠው ሳያዩ፣ አንዲት ነገር ሳይስቱ አስተማሩን። ይባስ ብለው አሁን ፋርማኮሎጂ የተሰኘው ነውና እንኳንም በቃል እያነበቡ መናገር የሚያቅተውን ስለ መድኃኒቶችና አጠቃቀማቸው በሰውነቱ ስለሚያደርጉት ውህደት ሁሉ አንዲት ብጣሽ ወረቀት ሳይዙ አስተማሩን። ቆይ እኚህ ሰው ሰው ናቸው? አስማተኛ ናቸው ወይስ ምንድን ናቸው? እያለ ከጥጉ ላለችው ጓደኛው የሚለፈልፈው አዲያም አፍንጫው ላይ የማትለይ መነጽሩን እያስተካከለ ሲያንሾካሹክ የሰሙት ፕሮፌሰሩ ሲያፈጡበት ትንፋሹ ቆመ። ፕሮፌሰር በርናባስ ከነጩ ጋውናቸው ኪስ የክብሪት ቀፎ መዘዙና አንዲት እንጨት ከውስጥ መዘው የቁጣ ፊታቸውን አስጥተው ቆሙ። እቺ ክብሪት እንጨት ትታያችኋለች? አዎ፣ ጥቂቶች መለሱ። ጭንቅላቷስ ይታያችኋል? አሉ ፕሮፌሰር የክብሪቷን ቀይ አናት በሁለቱም አይኖቻቸው ሲያዩ ሸንጓራ መስለው። ይታየናል። ከእንጨቷና ከጭንቅላቷ የትኛው ይበልጣል? እንጨቷ፣ በአንድ ድምፅ መለሱላቸው። ተሳስታችኋል አሉ ፕሮፌሰር ቁጣቸው ይብሱን እየጋለ። እኔ ጭንቅላቷ እንዴት እንደሚበልጥ አሁን አሳያችኋለሁ ብለው የክብሪቱን ጫፍ ከቀፎ ማዕዘን ላይ ላጥ አድርገው አነደዱት። ድብልቅልቅ ቀለም ያለው ነዲዷ እንጨቷን እየበላ ከጣቶቻቸው ሲደርስ በከሰለው ጭንቅላቷ በኩል ያዟትና ሙሉ እንጨቷን በልቶ እስኪጨርሰው ጠበቁት። በመጨረሻም ከሰሏን ካሳዩአቸው በኋላ አሁንስ የትኛው ይበልጣል? በስላቅ ጠየቋቸው። ጭንቅላቷ ይበልጣል። አሁን በትክክል መልሱን መልሳችኋል። የመልሳችሁን ትክክለኛነት ለማረጋገጥ ያክል አሉና ሌላ የክብሪት እንጨት መዘዙ። ከጫሩት በኋላ የተማሪዎቻቸውን የፈተና ወረቀት ከጠረጴዛ ላይ አንስተው በእሳት አያያዙት። ችግራችሁ ምንድን ነው? እስኪ ንገሩኝ። ከ40 ጥያቄዎች ውስጥ 10ሮችን ጥያቄዎች እንኳን የመለሰ ከመካከላችሁ የለም። 9ኙን እንኳን የመለሰልኝ አዲያም ብቻ ነው። ተማሪዎቻቸው ወደ አዲያም እየተመለከቱ በማያቋርጥ ሳቅ ያሽካኩ ጀመር። ገሚሶቹ ጀዝባው እሱማ ምን አለበት እንኳን 9 40 ቢያመጣ ይፈረድበታል። ማን እንደተናገረ ባይታወቅም ይህም ንግግር ከጫጫታው መሃል ተሰማ። አዲያም በአንድ እጁ ፀጉሩን እያፍተለተለ በሌላ እጁ ሁልጊዜም ካፍንጫው ላይ የማይለያትን መነጽሩን እያስተካከለ ነጭ ላብ ዘፈቀው። እያላገጣችሁብኝ ነው። ከግማሽ በላይ የተቃጠለውን ወረቀት በቁጣ አየር ላይ በተኑት። ተማሪዎቹ ግር ብለው ተነስተው እየተንቦገቦገ የሚያርፍባቸውን የወረቀት እሳት እየቀለሙ በእግራቸው እየረገጡ በግንባራቸው እንደ ኳስ እየገጩ ያጠፉ ጀመር። አዲያም ብቻ አልተነሳም። የአንድ ወረቀት እሳት እየተንቦገቦገ ከተንጨባረረ ፀጉሩ ላይ አርፎ ቢያቀረናውም በቁጭትና በንዴት ከንፈሩን እየጨረገደ ተቀመጠ። ከጥጉ የተቀመጠችው ሜላት እሳቱን ከራሱ ላይ ባታጠፋለት ኖሮ እስከ እግሩ ቢያነደው እንኳን ላያጠፋው የወሰነ ይመስላል። ባለጌ አላት ሜላትን በንዴት እየተመለከታት። አዛኝ ለመምሰል ነው ወይስ የበለጠ እያሾፍሽብኝ? የዚህ ሁሉ መጥፎ ነገር ፈጣሪ አንቺ አይደለሽምና ነው? ነገሩ ጥፋቱ የኔ ነው፣ ለአንቺ ልቤ መስጠቴ። አዲያም በእውነት ይህን አስቤ አይደለም። በእርግጥ ለአንዲት የልብ ጓደኛዬ ብቻ ነበር ስለ መነጽር ሚስጥር የነገርኳት። በነጋታው በግቢ ሁሉ የመነጽሩን ታሪክ ነዛችሁ። ይህ ሁኔታ ይፈጠራል ብዬ አላሰብኩም ነበር አድዬ። በእናት እንደዚህ በክፉ አይነቴ አዝናለሁ አድዬ። የልብ ጓደኛ የሚባል ነገር በዚህ ዘመን እንደሌለ ባለማወቄ ነው። አዲያምዬ የኔ ቆንጆ። ዝም በይ ቅቤ አንጓች። እሱን ድድሽን ያለ ጥርስ ሳላስቀረው አፍሽን ዝጊ። አዲያም መነጽሩን በንዴት እስትንፋስ ከተወጠረው አፍንጫው ላይ እያስተካከለ እሳት በለበሱ አይኖቹ ተመለከታት። ዝም አትሉም ደግሞ አለ ፕሮፌሰር በርናባስ ቁጥራቸውና ጩኸታቸው የማይመጣጠነውን ተማሪዎቻቸውን ከጥግ ጥግ እየቃኙ። ሁላችሁም ተቀመጡ። ክፍሉ በጸጥታ ተዋጠ። አሁን የሳቃችሁበትን ምክንያት ንገሩኝ። የሚናገር ጠፋ። ከብዙ የጸጥታ ጊዜ በኋላ የሚመልስላቸው ሲጠፋ አዲያም አሉ ከኋላ ወንበር ወደ ተቀመጠው አዲያም በፍጥነት እየተራመዱ። ለምንድን ነው ባንተ ላይ ሳቁት? አዲያም ተንተባተበ። ግድ የለም ስወጣ ቢሮ እንድትጠብቀኝ። ረጅም ደቂቃዎችን ክፍሉ ውስጥ አቀርቅረው ከተንጎራደዱ በኋላ የመጀመሪያ የፈተና መልሳችሁ በመቃጠሉ እንኳን ደስ አላችሁ አሉ ወደ ተማሪዎቻቸው የጎንዮሽ እያዩ። እንኳን አብሮ ደስ አለን አለች ሜላት። ሁሉም አብረው እንዲህ የሚሉ መስሏት። ምን ይዘጋችኋል? ትንሽ አፍረት ቆንጠጥ አደረጋት። እናንተን ለማስተማር በዚህ ዕድሜ ወደ ሀገሬ የመጣሁበት ምክንያት ደሞዝ ለመልቀም እንዳይመስላችሁ። በነበርኩበት ሀገር ውስጥ በወራት ውስጥ የሚከፈለኝን እዚህ አንድ ዓመት ሙሉ ሰርቼ አላገኘውም። በአውሮፓ አስፋልቶች ላይ ዘመናዊ አውቶሞቢል እያሽከረከርኩ፣ በከበሩ ድንጋዮች፣ በአማሩ ቪላዎች ውስጥ በአማሩ የፐርሺያ ምንጣፎች ላይ እየተራመድኩ፣ ይህ ሁሉ የእኔነት ስሜት ስለማይሰጠኝ ብቻ አይደለም ያስመጣኝ። ምን እንደሆነ የሚገባችሁ ይመስለኛል። ሳስተምራችሁ የገባችሁ ይመስል ራሳችሁን በአዎንታ እየነቀነቃችሁ አታለላችሁኝ። እስኪ ሁላችሁም ራሳችሁን በአዎንታ አወዛውዙት። ሁሉም ራሶቻቸውን በአዎንታ አወዘወዙ። እስቲ አሁን ደግሞ ባሉታ ነቅንቁት። ሁሉም ባሉታ ግራና ቀኝ እስኪያዞራቸው ነቀነቁት። እንደሱ። ካሁን በኋላ ያልገባችሁ ነገር ሲኖር አልገባንም ማለት ይልመድባችሁ። አልገባኝም ማለት ውርደት አይደለም። እዚህ ግድግዳ ላይ የምታዩት የሰው ልጅ ውቅር አእምሮ ይታያችኋል። በደንብ ተመልከቱት። ኮርሱን እንደገና በሚቀጥሉ ክፍለ ጊዜያት እከልስላችሁና እንደገና ትፈተናላችሁ። የወደሩትን ኮምፒውተርና ፕሮጀክተር ነቃቅለው ይዘው ሲወጡ ተማሪዎቻቸው አፋቸውን ከፍተው በአይኖቻቸው ሸኟቸው። ጥቅምት 1999 ዓ.ም። ቄስ ፌጦ ጥንታዊውን የፋሲል ቤተ መንግስት ወደ ግራ ትቶ ሽቅብ ወደ ፒያሳ ይጣደፍ ይዟል። ምሽቱ እየገፋ በመሄዱ ከሰካራሞችና በአጋጣሚ ከመሸባቸው ሰዎች በቀር በዋናው አውራ ጎዳና ላይ የሚንቀሳቀስ የለም። ከፋሲል ግንብ በታች ከሚያልፈው አውራ ጎዳና ዳርቻ ካሉት አዝማሪ ቤቶች ከሚወጣው የከበሮና የመሰንቆ ድምፅ የአረማመዱን ምት እያስተካከለ ሲራመድ ቆይቶ በሀፍረት ተሸማቆ ቆመ። ትዝ ሲለው አረማመዱ ወደ እስክስታ ተቀይሮ ነበር። የመንገዱ መብራቶች ጠፍተው ስለነበር አረማመዱን ሰዎች እንዳላዩበት ሲያስብ የልብ ልብ ተሰማው። ሽቅብ ወደ ገነት ተራራ ሲመለከት የጎሃ ሆቴል ሰማይ ላይ የሚበር አውሮፕላን መስሎ ታየው። የመስቀል አደባባዩን ጎዳና ከጨረሰ በኋላ ኢትዮጵያ ሆቴልን ወደ ግራው ትቶ እንደታጠፈ የምሽት ቤቶች ሙዚቃ እየቀረበው መጣ። ወደ ናይል ሆቴል አቅጣጫ ሲዳረስ በዚህ ጎዳና የኒኮን ቀይ መኪና ስትከተለው ማየት ቢፈልግም ኒኮ ምን እንደነካት ሳይታወቅ ልትመጣ አልቻለችም። በብስጭት በመንገዱ ጥግ ወደ ተዘጉ ሱቆች ግድግዳ ተጠግቶ ከቆመ በኋላ ግራና ቀኙን ተመለከተ። የሚያየው ሰው እንደሌለ ካረጋገጠ በኋላ ራሱ ላይ የማትለየውን ቆቡን የብርሃን ፍጥነት በሚያህል ፍጥነት ላፍ አርጎ ከሱሪው ኪስ ሊከት ሲል አምልጣ እግሩ ስር ወደቀችበት። ምድረ ፋይድ ያውርድሽ ሲል ተራገመ። አፈር የቃመችውን ቀይ ቆቡን አራግፎ ወደ ኪሱ እየጎደጎዳት ወዲያው ከላይ ደርቦት የነበረውን ጥቁር ቀሚስ አውልቆ ከግራ ኪሱ በመዘዛት ጥቁር ላስቲክ ከተተው። ከቆቡና ከጥቁር ቀሚሱ ስር የለበሰው ዘመናዊ ሙሉ ጅንስ የአራዳ ልጅ እንዳስመሰለው ከተረዳ በኋላ ከላይ ጣል አርጓት የነበረችውን ሻሽ ኩታም ወደ ላስቲኩ ሆድ ሻጣትና ፈገግ አለ። በቀን ያሰራችሁት ቢያንስ በማታ ሰንሰለቱ ይውለቅለት፣ በብርሃን ያሰራችሁት በጨለማ የተፈታ ይሁን ይላል የቄስ ፌጦ መጽሐፍ አይልም ሲል ራሱን ጠይቆ ራሱ መለሰው ይላል። ከቀኝ የጅንስ ሱሪ ያወጣትን ግራጫ ኮፍያ ደፍቶ እስከ ቅንድቡ ጎተታት። የመሸበት መንገደኛ መስሎ ወደ አንድ ፎቅ ውስጥ ከሚንጫጩት ጭፈራ ቤቶች ወደ አንዱ ዘሎ ከገባ በኋላ በፍጥነት ወደ ሂሳብ ተቀባዩ ቀርቦ ይቅርታ የኔ ውድ፣ ይቺን ዕቃ ታስቀምጪልኝ አላት። ትንሽ ዘና ማለት ሳያስፈልገኝ አልቀረም። ምን ችግር፣ ግማሽ ፈገግታ እያሳየች ተቀበለችው። ጨለምለም ወዳለው ጥግ ሄዶ ጠርሙሱን አንቆ ተቀመጠ። ቢራውን ወደ ብርጭቆ ለመቅዳት እንኳን ጊዜ አላገኘም። ወፍራሟ አስተናጋጅ ሌላ ቢራ ይዛ ከተፋለች። ይህንንም ከለጋው በኋላ አይኑን ጨፍኖ የእርካታ ስሜቱን አዳመጠው። አይኑን መልሶ ከፍቶ በዳንስ ወለሉ ላይ የሚደነክሩትን ውርጋጦች፣ ከየጥጋ ጥጉ የተወሸቁ ጎልማሶችን፣ ጭን ላይ ቁብ ያሉ ሴቶችን፣ የተከመሩ ባዶ ጠርሙሶችን ሁሉ ተራ በተራ ይቃኝ ጀመረ። ኒኮና ፕሮፌሰር ብራመን በቀን ከጀመሩት ላፕቶፕ ኮምፒውተር ላይ እንዳፈጠጡ ናቸው። ፕሮፌሰር ብሬመን ኢትዮጵያ ውስጥ ለ15 ዓመታት ሙሉ በየስርጓጉጡ ሲያስሉ የኖሩትን ሚስጥር ጅራት በመጨበጣቸው በመፍነክነክ ላይ ናቸው። አብረቅራቂውን መጋረጃ እጅግ ጥንታዊ፣ እጅግ ውስብስብ፣ እጅግ ረቂቅ የሆነውን የደብረ ብርሃን ስላሴን ቤተ መቅደስ ውስጣዊ ክፍል በላዩ ላይ በተተከሉት ፈርጥ የሚመስሉ ካሜራዎች እየቀረጸ ከፎገራ ሆቴል በስተምስራቅ በኩል ወደሚገኘውና ማንም ወደማይደርስበት ቤታቸው በማስተላለፍ ላይ ነው። በቤተ መቅደሱ ውስጥ የሚደረጉት እንቅስቃሴዎች በሙሉ ወደ ላፕቶፕ ስክሪናቸው በመቀባበል ላይ ቢሆኑም የእስከዛሬዎቹ ተደጋጋሚዎች ከመሆናቸውን ባሻገር የሚፈልጉትን ነገር ሊያቀብሏቸው አልቻሉም ነበር። ሰሞኑን ጀርመን ውስጥ ከሚገኘውና በእርሳቸው ከሚንቀሳቀሰው የምርምር ተቋም ከመመለሳቸው በፊት ለስታፍ አባላቶቻቸው ከጉራ የማይተናነስ ንግግር ማድረጋቸው ትዝ ሲላቸው አሁንም በእርግጥ እየተሳካላቸው እንደሆነ ገምተዋል። በላፕቶፑ screen ላይ የመጣው ምስል ያረጋገጠላቸው ይህንኑ ነው።
የቤተ መቅደሱ መቅረዝ ላይ ሻማዎች ሲንቦገቦጉ የሚያሳይ ምስል ነበር። ምስሉ ከመንበሩ በስተቀኝ በኩል አንድ ሽማግሌ ቄስ መጥተው የቤተ መቅደሱን ድርብርብ ምንጣፎች ወደ ጎን ጠቅልለው ከስር ያሉትን ስጋጃዎችም ከገለጧቸው በኋላ ከረጅሙ ቀሚሳቸው ውስጥ መክፈቻ ወጡና ወደ ወለሉ ተጎነበሱ። በማስቀጠልም ከወለሉ ስር ያለውን አቧራ በመዳፋቸው ጠረግ ጠረግ አድርገው ካገኙት የብረት ጉጥ ውስጥ የላይኛውን የቁልፉን ኮከብ ቀዳዳ አስገብተው 8 ጊዜ አሽከረከሩት። ወደ ኋላ አፈግፍገው ጥቂት ደቂቃዎች ከቆሙ በኋላ ከቤተ መቅደሱ ወለል መሃል ትልቅ የብረት ሳጥን ወጥቶ ቆመ። ከቆመው የብረት ሳጥን ላይም ሌላኛውን የቁልፉን ኮከብ በ8 ጉጦቹ አስገብተው ሲያሽከረክሩት ተበረገደ። ቄሱ ወደ ብረቱ ሳጥን ከገቡ በኋላ የሳጥኑ በር ተዘጋ። ለጥቂት ደቂቃዎች ቆይታ በኋላ ወደ ወለሉ ውስጥ ይዟቸው ሰጠመ። በዚህ ጊዜ ኒኮና ፕሮፌሰር ብሬመን የወይን ብርጭቋቸውን አንስተው ከደስታ በዘለለ ከእብደት ለጥቂት ባነሰ የፌሽታ ስሜት አጋጩት። እንዳሞራሆ እንዳሞራ ክንፍ አውጥቼ ልብረራ፣ ክንፍ አውጥቼ ልብረራ። ፌጦን የዓለማየሁ እሸቴ ሙዚቃን ያቅበጠብጠው ይዟል። በሰው የተጨናነቀው የዳንስ ወለል እጁን ባይኮደኩደው ኑሮ ሁለት እጆቹን እንዳሞራ ዘርግቶ ሊደንስ ሐሳብ ነበረው። ወደ መቀመጫው ተመልሶ ቢራውን እየተጎነጨ አይኑን ጨፍኖ የቤቱን ውስጥ ሽታ በጥልቀት ማገው። የሴቶች ሽቶና deodorant ከብብታቸው ጠረን ጋር ተደባልቆ ወደ አፍንጫው ሲደርስ ይሄ ነው አለ አይኑን እንደጨፈነ። እዚህ ቤት ያስመጣኝ ይሄ ነው፣ ሽቶና deodorant ከብብት ጠረን ጋር ተደባልቆ ከዚህ ቤት በቀር የትም ሊሸተኝ አይችልም። ሳቁን ጨርሶ አይኑን ሲገልጥ ከፊት ለፊቱ ካለው ነፃ ወንበር ላይ ኒኮን ተቀምጣ አገኛት። ምንድን ነው እንዲህ የሚያስቅህ? አለችው ኒኮ። ስለ መዘግየቴ ይቅርታ መጠየቅ ይኖርብኝ ይሆን? ይቅርታ መጠየቅ ብቻ አይደለም የሚያስፈልግሽ፣ ንስሐ ብትገቢ እንኳን ስለዚህ ኃጢአትሽ ስርየት የለውም። ይፍቱኝ አባቴ ይፍቱኝ፣ አልፈታሽም። እሺ አግቡኝ። እውነት አትቀልጂ፣ ከልቤ ነው የተቀየምኩሽ። እስኪ አስቢ፣ ቆቤን ሳወልቅ ሰው ቢያየኝስ? ቀሚሴን አውልቄ በዛች ጥቁር ላስቲክ ስከት ምን ያህል እንቀጠቀጥ እንደነበር ብታውቂ። ትንፋሹ ቢያጥርበት ጊዜ ቢራውን አንስቶ ዥው አደረገው። በረጅሙ ከተነፈሰ በኋላ ወደ ጅንስ ጃኬቱ ኪስ እጁን ልኮ አንዲት ወገቧ የጎበጠች ሲጃራ ከመለኮሻ ጋር አወጣ። እንደ ጎበጠች በወፍራም ከንፈሮቹ አጣበቃትና ጫፉን አያያዛት። ሁለቴ ካቦለላት በኋላ ወደ ኒኮ ተመለከተ። ሁለቱም ለተሰጣቸው ተልዕኮ እኩል ጥቅማ ጥቅም እንዳላቸው ሲያስብ የእሱ ልፋት የባሰ መስሎ ሲሰማው ኒኮ ተገቢውን ስራ ከሰራች በኋላ ዞር ሊያደርጋት በልቡ አሰላሰለ። ቢሆንም ከእሷ ጋር መስራቱን ሳይወዱ አልቀረም። በተለይ ደግሞ እስካሁን ስትግደረደርበት የባጀችበት ሴትነቷ አስጎምጅቶታል። እንደውም የናቀችው ሁሉ መስሎ ተሰምቶታል። የኒኮ ቁንጅና ብቻውን አይደለም። እጅግ ተጠራጣሪ፣ እጅግ ፈጣን፣ እጅግ አረመኔ፣ ያሰበችውን ከማድረግ ስንዝር ያህል ወደ ኋላ ማትልና ደፋር መሆኗን ያውቃል። ካይሮ ውስጥ ጉሮሮ ስትበጥስ፣ እስክንድሪያ ውስጥ ብርቱ ክንድ ስትጠመዝዝ አብሮ ነበረ። ተራራውን ፍለጋ በእያንዳንዱ የኢትዮጵያ ጋራና ሸለቆ ሲማስኑም ጥንካሬና ድፍረቷን ተገንዝቧል። አባቷ ባህር ዳር አንቱ የተባለ ነጋዴ ናቸው። ኢትዮጵያ ውስጥ እንዲቀመጥ ከተደረገ ብዙ ዘመናት በማለፋቸው ኢትዮጵያ እንጂ ግብፃዊ ነው ቢባል ማንም ሊያምን አይችልም። ሰውየው አደገኛ የግብፅ ሰላይ መሆኑን ሳይገባው በማወቁ ስራውን ሲጨርስ ልታስወግደው ሁሉ እንደምትችል አላጣውም። ኢትዮጵያ ውስጥ አማርኛ አቀላጥፋ ስትናገር፣ ግብፅ ውስጥ አረብኛውን ስትቀደው ሲሰማ በአቅምም በክህሎትም እንደማይመጣጠኑ ተረድቶታል።
በዛ ላይ በግብፅ ብሔራዊ ደህንነት ውስጥ የአፋኙ ክፍል አባል እንደሆነች ጠርጥሯል። ኢትዮጵያ ውስጥ በአባቷና በፕሮፌሰር ብሬመን አቀነባባሪነት በጎንደር ዩኒቨርሲቲ የሕክምና ፋካልቲ ውስጥ በሽፋን ለመቀጠር የፈጀባት እጅግ አጭር ጊዜ ነው። ኒኮ ጠይቃ ያጣችውን ሮጦ ያመለጣትን ነገር አያስታውስም። ይህን ሁሉ እያሰላሰለ ጎባጣዋን ሲጃራ አገባደዳት። ቀድመሽኝ የመጣሽ መስሎኝ እንጂ ከኋላዬ እንደነበርሽ ባውቅ ኖሮ ይህን ሁሉ ስቃይ አላይም ነበር። በመሰረቱ እንደዚህ አይነት ቅብጠት እዚህ ከተማ ውስጥ ሁለተኛ አይለመደኝም። በሳምንት 2 ቀናት ባህር ዳር ሄጄ እዝናናለሁ ብዬ እቅድ እያወጣሁ ነው። በ2 ሳምንት አንድ ጊዜ ደግሞ አዲስ አበባ እየሄድኩ እስኪወጣልኝ ጨፍራለሁ። አዎ፣ እዚህ ከተማ ውስጥ መቅበጥ ቢቀርብ ሳይሻል አይቀርም። የመጣንበትን መርሳት የለብንም። ኒኮ፣ መጠጡን ብዙ ፈልጌው እንዳይመስልሽ። መጠጡን ወደ አንቺ ቤት ጎራ ብዬ መጎንጨት እችል ነበር። ውስጤን ሳዳምጠው ወደ ምሽት ቤቶች የሚያስመጣኝ መጠጥ ብቻ አይደለም፣ የሴቶች ሽቶ ብቻም አይደለም። የሴቶችን ሽቶ እየገዛው ማሽተት እችል ነበር። ምን መሰለሽ፣ የብዙ እርቃን ሴቶች ገላ ሲደመር ሽቷቸው ሲደመር የብብታቸው ጠረን ሲባዛ የእነሱ በእኔ ጥግ ማለፍ አሁንም ሲባዛ የእነሱ በእኔ ጭን ላይ መቀመጥ ሲካፈል ለሁለንተናዬ እኩል ይሆናል ፍስሐ። ሁለንተናዬ ስልሽ ምን መሰለሽ፣ በአንድ በኩል የሚሸማቀቀው እኔነቴ፣ በፍርሃት የተሸበበው ማንነቴ፣ ባዩኝ ያላዩኝ መዟዟር እንቅጥቅጥ ውስጤ ሲርድ፣ በሌላ በኩል በዚህ ፍርሃት ውስጥ በሚገኝ አስደሳች የፍስሐ ቃርማይ መሃል የሚልቀመቀመው ሁለንተናዬ ማለቴ ነው። ከዚህ በላይ የ ethics ጭንብሉን ካወለቀ ሰው ጋር እንስሳዊ ባህሪውን በመካፈል የሚገኘው ደስታ ቀላል አይደለም። ትገርማለህ ብቻ። ኒኮ የቄስ ፌጦን ወሬ እያዳመጠች አይኖቿን በሰው በተጨናነቀው የዳንስ ወለል ላይ ስታሽከረክራቸው ከወዲያ ጥግ ወንበር ይዞ የተቀመጠ ወጣት ስታይ ክው አለች። በቀን በሌሊት መነጽር ከአይኖቹ ላይ ማይለየው ተማሪዋ ነው። አዲያም ክፉኛ ቆዝሞ እንደተቀመጠ ተረዳች። ከጥጉ የተቀመጠች ሴት ካለመኖሯም ሌላ ብዙ ከመጠጣቱ ይሁን እንጃ በእጁ የጨበጠውን ቢራ ጠርሙስ እንኳን ሊለቀው ያሰበ ይመስል በቅጡ አልያዘውም። ታየዋለህ አለች ኒኮ ቄስ ፌጦን ጎሸም አድርጋ ወደ አዲያም እየጠቆመችው። ባለመነጽሩ ያልኩ እሱን ነው። የመነጽሩ ሚስጥር ከተሰማበት ወዲህ ሰው አላስጠጋ ብሏል። ያስወራችበት አንዲት ወጣት ሴት ተማሪ በመሆኗ በተለይ ሴቶችን አያስቀርብም። እኔ እንጃለት ከዩኒቨርሲቲ ሳይባረር አይቀርም። ባለፈው የኔን ኮርስ ተፈትኖ ከ60 ጥያቄዎች ውስጥ 11 ብቻ ነው የመለሰው። ወደ ቢሮ የጠራሁትና ምን ነክቶት እንደሆነ ብጠይቀው ምንም ብቻ ነበር መልሱ። ወዲያው ባዶ መልስ መስጫ ወረቀትና ትክክለኛው መልስ ሰጠሁት። ብዙም ደስተኛ ሳይሆን መልሱን በመልስ መስጫ ወረቀቱ ላይ እንዳሰፈረልኝ አረምኩና ይህ ሰጠሁት። ብዙ በመጎዳቱ ፈገግ እንኳን ማለት አልቻለም። ከንፈሮቹን ሸርመም አድርጎ ተመለከተኝ።
ዋነኛ ችግሩ ምንድን ነው?
ቄስ ፌጦ አዲያምን የጎንዮሽ ተመልክቶ ጠየቃት። ችግሩ የሚጀምረው ከቁንጅናው ነው። ቆንጆ ነው። ስሰማ እሱ ጠይቋት እምቢ ማለት የቻለች ሴት የለችም። ዩኒቨርሲቲ ግቢ ውስጥ ለእሱ ጭኗን ያልከፈተች፣ ከበታቹ ሆና እሱን ሽቅብ ያልተመለከተች፣ አይኖቹን አይታ ያልፈዘዘች፣ ከንፈሩን ነክሳ ያልደነዘዘች ሴት ለመዋረረጃ እንኳ አትገኝም። ብዙውን ጊዜ ከሴቶች ጋር ሳያባክነው አልቀረም። ከዚህም ሌላ አንዲት ቀለብላባ ተማሪ የመነጽሩን ሚስጥር ለሁሉም ነዛችበት። ይህ ሚስጥር በተሰማ በማግስቱ ጀዝባው የሚል ቅጽል ስም ወጣለት። በተአምር አዲያም ብሎ የሚጠራው ተማሪ አታገኝም። ሁሉም ጀዝባው ጀዝባው ይለው ጀምሯል። አልፎ ሲሄድ እየተደበቁ ጀዝባውና መነጽሩ ብለው ይለክፉታል። ዝም ብሎ ሲያልፍ ጀዝቢቲ ይሉታል። ኒኮ ከንፈሯን ጠበቅ አድርጋ ከመጠጠች በኋላ የኔ ቆንጆ ሲያሳዝን፣ በእኔ ኮርስማ የመጣው ቢመጣ አልጥለውም። በቀጣይ የምሰጣቸውን ኮርስም A ነው የምሰጠው። ፌጦ ቅናትና አልኮል ገፍትሮ ባወጣው ስሜቱ ምጸት አከል ሳቁን ስቆ ኒኮ፣ አሁን በተናገርሽው አረፍተ ነገር ውስጥ ሁለት አበይ ስህተቶች አሉ። አንደኛ ስትል ጠየቀችው ኒኮ የመጣላትን ቢራ ወደ ብርጭቆ እየቀዳች። አንደኛ የኔ ቆንጆ የሚለውን ሲሆን የኔ የሚለው ቅጽል በግል ይዞታ ስር ያለን ንብረት የሚያመለክት ሲሆን በሽያጭ፣ በውሰት ወይም በውርስ ለሌላ የሚዛወርን ሀብት ያመለክታል። ሌላው ሲያሳዝን ያልሽው ሲሆን ብዙዎች በሚገደሉባት፣ ብዙዎች ያለ ፍርድ በሚታሰሩባት፣ ብዙዎች በሚደነቁሩባት ምስራቅ አፍሪካ ውስጥ ቀን ትምህርት ቤት ዋልኩ ብሎ ማታ መሸታ ቤት ለሚያንዛርጥ ጎረምሳ ማዘንሽ በራሱ ያሳዝናል። ኒኮ ሳቋን ለቃ ዝም አለችው።
ስለዚህ ደደብ ተማሪ ይህን ያህል በእኔ ፊት ማውራትሽ ተገቢ ነው? ለምሽቱስ ይመጥናል? ቄስ ፌጦ በሽቆ ጠየቃት። ፌ ምን መሰለ፣ ይህ ልጅ ከዚህ ዩኒቨርሲቲ እንዲባረር አልፈልግም። ምን ነው አንቺንም ፍቅር ያስያዝሽ? አትጨማለቀውን። ከፕሮፌሰር በርናባስ ጋር በተደጋጋሚ አይቼዋለሁ። ፕሮፌሰሩ ደግሞ እኛ አጥብቀን ከምንፈልጋቸው ሰውዬ ዘንድ ይዘውት እንደሚሄዱ ሰምቻለሁ። ብልኮ ሰፈር ውስጥ ካለ አንድ አዝማሪ ቤት ደጋግሞ ሲገባ አይቻለሁ። ይህ ልጅ ሽማግሌውና ፕሮፌሰሩ የሚያወሩትን እንዲያወራልኝ ልቀርበው አስቤያለሁ። በዚህ አጋጣሚ ሽማግሌው ደጋጎን ለመያዝ እንችላለን አይመስልም?
ጥሩ አጋጣሚ ይመስላል። ነገር ግን ልጁ አንቺንም ሳያማልልሽ አልቀረም። አኳንሽ አላማረኝም።
ቄስ ፌጦን ቅናት ሽው ሲያደርገው ተሰማው።
ሽማግሌው ደጋጎ የሚጠብቃቸው ማርዬ ዋቆ ማርዬ የተባለ አደገኛ ሰው ነው። ያለ ማርዬ ፍቃድ አባባ ደጋጎን ማናገር አይቻልም። ማርዬ ደግሞ በቀላሉ የምትቀርቢው አይነት ሰው አይደለም። የሽማግሌው ደጋጎ በልዩና በዓለም ላይ ውድ በሆኑ ማዕድን የተሞላ ነው ተብሎ ከተወራባቸው ወዲህ ማርዬ ጥበቃውን አጠናክሯል። አይተሽ ከሆነ ይህ ወሬ ከተወራባቸው ወዲህ ከኋላቸው ማርዬ አይጠፋም። ጎንደሬ በሙሉ የሚያወራው ስለ ግዙፉና በማዕድን ስለተሞላው ነው። ባላገሩ ሳይቀር በየጠላ ቤቱ የሚያወራው ይህንኑ ነው። አንድ እውቅ ዶክተር የአባባ ደጋጎን በልዩና በውድ በሆነ ማዕድን መሞላቱን አረጋገጠ ኮጃል ይላል አንዱ ጠላውን እየላፈ። ሌላኛው ደግሞ እሱንማ ሰምቻለሁ፣ ግን አንዴው ቢሸጥ ስንት ይወጣ ይሆን ይላል። አንዱ ቀበል አድርጎ 1.2 ሚሊዮን ብር ያወጣል ተብሏል። ውስጥ አዋቂዎች እንደሚሉ ግን ሽማግሌው በመሆናቸው ያው የትንሿን ሃይላንድ ፕላስቲክ ስለሚያክል የፈሳሹ ልክ ግማሽ ሊትር ይሆናል። የተገኘላቸው ማዕድን ጀርመናዊ ዶክተር ፕሮፌሰር ብሬመን እንደገመተው እስከ 5 ሚሊዮን ብር ያወጣል ይላሉ። ይህ ወሬ ሲወራ አለ ቄስ ፌጦ በስላቅ መልክ ፈገግ ብሎ፣ ይህ ወሬ ሲወራ በሁለቱም ጆሮቼ ሰምቻለሁ። ሽማግሌው ደጋጎን በእርግጥ ድሮ ልጅ ሆኜ ሳውቃቸው ጀምረው ሱሪ ታጥቆ አያውቁም። ረጅም ቀሚስ ለብሰው ከላይ ጋቢ ደርበው ነው መላ ጎንደር የሚያውቃቸው። አንድም ቀን አባባ ደጋጎ ሱሪ ታጥቀው አያውቁም። ይህ ወሬ ሲወራባቸው ስሰማ ለሰዓታት ነው እግሬን አንስቼ ሳኩት። ይህ ህዝብ ደግሞ ይህን ወሬ በቀላሉ ቢያምን አይደንቀኝም። ምክንያቱም ከበሬ ሐሞት ከረጢት ውስጥ ወርቅ ይገኛል ይሸጣል ሲባል ሲሰማ ኖሯል። እዚህ ሀገር ውስጥ በሬ ለፍሪዳ የሚሸጥ ሰው ከሚፈራረምባቸውና በውሉ ላይ ከሚያሰፍሩት ጉዳዮች አንዱ በፍሪዳው የሐሞት ከረጢት ውስጥ ወርቅ ቢገኝ ሸጠን እኩል እንካፈላለን የሚል ነው። ይህን ሲሰማ የኖረ ህዝብ የአባባ ደጋጎ በልዩ ማዕድን የተሞላ ነው ሲባል ሰምቶ ቢያምን አይገርመኝም። ዶክተር ብሬመን ግን እብድ ነው እብድ። ቄስ ፌጦ ረጅም ሳቁን ለቆ በቢራው አወራረደው። ምን ያድርግ ብለህ ነው አለች ኒኮ በሳቅ እያገዘችው። እዚህ ሀገር ከ15 ዓመታት በላይ ጥናቱን ሲያካሂድ እንደ አባባ ደጋጎ የተፈታተነው ሰው የለም። ስለ ዣንዣዶች ይንገሩኝ ብሎ ቢለምናቸው እምቢ አሉ። ስለ ዛፉ ሚስጥር ሲለምናቸው ቢኖርም ሊነግሩት አልቻሉም። ፕሮፌሰር ብሬመን እንደሚለው ሚስጥራዊ ዛፍ የነበረበት ቦታ አሁን አባባ ደጋጎ ከሚኖሩበት ግቢ ውስጥ ነበር። ቦታው ሲወርድ ሲዋረድ መጥቶ በአፄ ኃይለሥላሴ ጊዜ ለአንድ አርበኛ ተሰጥቶ ነበር። ከዛ ወዲህ ዛፉ የት እንደሚገኝ አይታወቅም። ከቦታው የለም፣ ፍሬውም አልተገኘም። ፕሮፌሰር ብሬመን እንደሚጠረጥረው ግን ዛፉን እዚህ ቆርጠው ካጠፉት በኋላ ፍሬውን ወስደው ሌላ ቦታ በሰፊው አራብተውታል። የዛፉ ሚስጥርና ጥቅምን በዛ ግዙፍ መጽሐፋቸው ላይ ተጽፎ ይገኛል አሉ። እረ እንደውም ጥቂት ፍሬዎችን በብራናው ገጽ ላይ ተጣብቀው ተቀምጠዋል አሉ። ምን ታደርገዋለህ? ሽማግሌው ዋዛ አይደሉም። እንዲነግሩት ሁሉንም አይነት ሙከራ አድርጎ ነበር። በመጨረሻ በብስጭት ሰክሮ ነው ይህን ሚስጥር ያወጣባቸው። ኦፕራሲዮኑ በነፃ ልስራልዎት ሁሉ ብሏቸው ነበር። እሳቸው ግን ሳቁበት። እና ይህ ልጅ ከእሳቸው ጋር መቀራረብ ጀምሯል ነው የምትይኝ?
ቄስ ፌጦ አሁንም ወደ አዲያም በ45 ዲግሪ አይቶ ጠየቃት። በደንብ። አዲያም በዳንስ ወለሉ ላይ ቦግ ልም የሚለው ባለቀለም ብርሃን ከሙዚቃው ምት ጋር የሚረግጡ ጫማዎችን እያየ ቀስ በቀስ ቀና አለ። የዳንስ ወለሉ ላይ የሚውረገረጉት ሴተኛ አዳሪዎችን አንድ በአንድ ያይ ጀመር። ወደሱ ይበልጥ የቀረበችው ሴት ቦርጯ ከሹልነቱ የተነሳ ላመል ያህል የለበሰቻትን ልብስ እስከ ደረቷ ሸብሽቧታል። እስከ ጽንፈ ዓለም የተቀሰረው ቦርጯን ሲያይ መወለድ የደበረው የ8 ዓመት ልጅ ሆዷ ውስጥ እግሩን ዘርግቶ የተኛባት መስላ ታየችው። ከዚህችኛዋ ላይ አይኖቹን ነቅሎ ወደዛ የዞረችቷን ሴት ሲያይ ሳይፈልገው ሳቁ መጣበት። በዚህ ጊዜ አንድ የዶርም ጓደኛው ስላወጣት ሴተኛ አዳሪ የተረከለት ታወሰው። አዲያም በእናት መነጽርን አውልቅና እያየ አድምጠኝ፣ ይህ በጣም የሚያስቅ ነገር ነው ነበር ያለው ሲጀምር። አዲያም ታዋቂ መነጽሩን በፈገግታ አውልቆ ያዳምጠው ጀመር። የወሬ ባልትና ባለሙያ ሲሉ የሚጠሩት ሰው ነገሮችን በራሱ መንገድ ሲያነጻጽር ያስቃቸዋል። ዝንብ የሚያህል አይሮፕላን፣ ተራራ የሚያህል ዳቦ፣ ሶፋ የመሰለች ቆንጆ አይቼ መጣው እያለ ማነጻጸር ልማዱ ነው። አይጠነቀቅም። አዲያም ለመሳቅ ራሱን አዘጋጅቶ ነበር ጆሮውን የሰጠው። ጉብራ ጅቡቲን ከንፈሯ ኤርትራን ያክላል አለ የወሬ ባልትና ባለሙያ እያለ የሚጠራው ጓደኛው። አዲያም ውሸቴ እንዳይመስልህ ወይም ወሬ እያሰማመርኩ እንዳይመስልህ። አዎ በደንብ እያስታወስኩ ልንገርህ። መቀመጫው ምን እንደሚያህል ብታይ አንድ ቀን ወስጄ ካላሳየው የምታምነኝ አይመስለኝም። እስከ ዛሬ ድረስ በኪሩቤልና በሱራፌል ወገብ ላይ ተዘርፍጦ የኖረው ፈጣሪ እንኳን የእሷን ያህል መቀመጫ ያለው አይመስለኝም። ይህንን ሲል አንድ በጠና ክርስቲያን የሆነ የዶርማቸው አባል ሰምቶ ዝጋ ሲል አስታረቀው። ክርስቲያኖችም ሆናችሁ ሌላ በፈጣሪ መኖር የምታምኑ ሁሉ ባካችሁ የሴትዮዋን መገለጫ ለመግለጥ ቋንቋ ስላጠረኝ ከፈጣሪ ድረስ በመሄዴ ይቅርታችሁን ብሎ ይቅርታ ጠይቆ ወጉን ቀጠለ። አዲያምዬ እየሰማኝ ነው? ብራቮ! አይኗ ላይ የደፈደፈችው ኩል የአራት ኪሎን ቤተ መንግስት ለማሳመር መንግስት ቢወስድ ይበቃዋል። ከዚህ ሴት ጋር አደርኩ ብል ከአዲያም በቀር ማን ያምነኛል? ማንም አለው አዲያም። እንዴት ነበርና ምን እንደተሰማኝ ታውቃለህ? እሺ እባክህ። ልክ ወደ ቤርጎ ይዣት ስገባ የቺካጎ ሀገረ ገዥ የሆንኩ ያክል ተሰማኝ። ልብሷን ማውለቅ ስትጀምር ኢትዮጵያና ኤርትራ አንድ ላይ ሆነው ጠቅላይ ሚኒስትራቸው የሆንኩ ያህል ተሰማኝ። በእርግጥ ግን መሪ ብሆን ኖሮ ይሄን ሴት አላገኘውም ነበር። ምን ታደርገዋለህ ታዲያ? ምን ተፈጠረ ጃን? ልብሷን አውልቃ ስትጨርስ እርጉዝ ነኝ ብላኝ ቁጭ። ያንተ ያለ አላዲያም ተሸማቆ። አዎ ይሰቀጥጣል አድዬ፣ ይዘገነናል። ምን አደረግ ከዛ? በፍጥነት ልብሴን ለብሼ ያዘኑ ቃት እያስቃሰተኝ እምባዬ እያነቀኝ ወጣሁ። አይ የዚህች ሀገር ሰቀቀን! የገረመኝ ነገር መንግስት ከዚህ ሴት ላይ ቀረጥ ይቀበላል። አንድ ኢኮኖሚክስ ተማሪ መንግስት በተዘዋዋሪ ከእንደዚህ አይነቱ ስራ እንዴት አድርጎ ገቢ እንደሚያገኝ ሲነግረኝ በእውነት ደነገጥኩ። መንግስት በየት በኩል ነው ከእንዲህ አይነቱ ስራ ገቢ የሚያገኘው? እሱን ሂድና 4 ኪሎ ጠይቅ። ታውቃላችሁ አለ አሮጌ ፍልስፍና መጽሐፍ ከእጁ የማይለየው ሌላኛው የዶርም አባላቸው ጆሮውን አሽሎ ሲያዳምጥ ቆይቶ፣ የአይነቱን ነገር አንዳንድ ፈላስፋዎች ወለፈንድ ይሉታል። እንደ ስቶይክ እኔ ምን ብዬ ጠራዋለሁ መሰላችሁ? ዝጋ አለው ወሬ በጉንጮ የሚባለው ሌላኛው የዶርም ወሬ ፍጠር አይበሉ እንጂ ትንታኔ በመስጠት የሚችለው የለም። እሱ አሮጌ መጽሐፍ ሀገር በጠበጠ እኮ። አስምና ሳይነስ መነሻቸውና መገኛቸው ከአንተ አሮጌ መጽሐፍ ሳይሆን አይቀርም። አዲያም ከሴቷ ላይ አይኖቹን ሳይነቅል በሐሳቡ dorm ደርሶ ሲመለስ ሴቲቷ ዝቅ ብላ እስከ አይኖቹ ተጠግታ እያየችው ነበር። ኩል ከተደፈደፈበት አይኗ ጥግ ሲነቃ አይኖቹን በድንጋጤ በለጠጣቸው። ምን ሆነሻል? አንተ ራስህ ምን ሆናል? ምነው ብቻህን እስካሁን? ብቻዬን አይደለሁም እባክሽ። አሁን ከዚህ ልትጠፊ ትችያለሽ። አመናጨቃት። በደንብ ነዋ ይጠፋላል። ኦ ቸር አሳድረኝ። ሰው እኮ ነገር ሲፈልግ እንዲህ ነው። የማህሙድ ዘፈን ጆሯቸውን ተረክቧል። የፍቅር ወጥመድ ነው መላ ሁሉ ገላሽ። አዲያም በየተራ የሴተኛ አዳሪዎቹን ዳንስና ቁመት ይመለከት ቀጥሏል። ከአንዲት መቀመጫዋ ወደ ሆዷ ይዞረ ይመስል ከቦታው ተነስቶ በምትኩ ቦርጯ የተንጠለጠለ ሴት ቀጥላ የምትደንሰዋን ከቁመቷ እስከ ቅጥነቷ ሸምበቆ የሆነ ሴት ላይ አፍጥጦ እያለ ከወዲያ ማዶ ተቀምጣ ትመለከተው የነበረችው ኒኮ ተነስታ መጣችና እጁን ይዛ ወደ ዳንሱ ወለል ጎተተችው። ፍላጎቱ ባይሆንም ተከተላት። ሞቅ ብሏት መሆን አለበት ሲል አሰበ። በውበቷ የዩኒቨርሲቲውን ወንድ መምህራንና ተማሪዎች ያንሆለለችው አስተማሪው በዚህ ሰዓት ከሱ ጋር እየደነሰች እንደሆነ ሲያስብ ከዶርም ጓደኞቹ አንዱ እንኳን ቢያየው ተመኘ። ይህንን ሄዶ ቢያወራላቸው ሊያምኑት እንደማይችሉ ሲረዳ ሳያዝን አልቀረም። ኒኮ ወደ ክፍል ጠመኔዋን ይዛ ስትገባ ወባ ያመመው ተማሪ እንኳን እየተንቀጠቀጠ አይቀርም። በተለይ ከፊት ለመቀመጥ ያለ ሩጫ ለጉድ ነው። እሷም ይህን በማወቋ ሳይሆን አይቀርም ከአጭሯ ነጭ ጋውን ስር የምትለብሳት አጭር ጉርድ ወደ ጥቁር ሰሌዳ ስትዞር የኋላ ጭኖቿን እንድታሳይ አስባ ይመስላል። ጠመኔ ወድቆባት ልታነሳ ስትጎነብስ ቀስ ብላ እግሯን እያወጫመደች ነው።
ስታቃናም እንዲሁ በዝግታ ነው። ለማስረዳት ወደ ተማሪዎቹ ከገዳይ ፈገግታዋና ከቁልጭልጭ አይኖቿ ጋር ስትዞር ጋውኑን ስለማትቆልፋት ጡቶቿ የደረቷን ልብስ ግራና ቀኝ ከፍተው አይን አያስነቅሉም። በእሷ ክፍለ ጊዜ ይህን ያይን ሲያይ የለመደ ተማሪ የማይቀር መሆኑን ታውቅ ይመስል የመጣና የቀረ ተማሪ አትቆጣጠርም። አንድ ቀን ግን አዲያም በመቅረቱ ጠየቀች። አዲያም የት ሄደ ብላ ከመጠየቋ ክፍሉ በሳቅ ተናጋ። ችግር አለ አለች ትንፋሿን ዋጥ አርጋ። መልሱልኝ እንጂ ችግር አለ? የሚያስቅ ነገር ተናግሬያለሁ ማለት ነው? የመለሰላት የለም። አዲያም በዛ ቀን የቀረበት ምክንያት እሷ ወደ ክፍል ከመግባቷ በፊት ያሉትን ወንበሮች ለመሽቀዳደም በተደረገው ግፊያና ሩጫ የበሩ ጠርዝ ገሽጦት ቅንድቡ ስላበጠ ቢሆንም ይህን ደፍሮ ሊነግራት የቻለ ስለሌለ ወደ ጥቁሩ ሰሌዳ ፊቷን አዙራ ስራዋን ቀጠለች። አዲያም አሁን ከዚች ውብና እጅግ ማራኪ ከሆነች ሴት ጋር በመሆኑ ቀስ ብሎ እየሰረሰረ የደረሰው ደስታ ከአይምሮ በመድረሱ አስተማሪው እንደሆነች ሲያስብ ተሸማቀቀ። ልወድሽ አልወድም ፍቅርሽ አጥቂዬ ነው፣ በምን ሰበብ ልጥላሽ መጥፎሽ ከምን ላይ ነው። አዲያም እጆቹን ከእጆቿ ውስጥ መንጭቆ አላቀቀና በፍጥነት ከዳንስ ቤቱ ወጥቶ ተፈተለከ። በጉንጮችሽ ሰበብ ልጠላሽ ፈልጌ እንጆሪ እንዴት ልጥላ እንደምን አድርጌ። ኒኮ ከዳንሱ ወለል መሃል ደንዝዛ ከቆየች በኋላ ዝብርቅርቅ ባለ ስሜት ወደ ፌጦ ተመልሳ በቁሟ ዘፍ ብላ ተቀመጠች። እንዲህ አይነቱ ነገር ደርሶብኝ አያውቅም። ለማድረግ ፈልጌ ጥርስሽን ምክንያት ወተት መሰለብኝ ነጣብኝ በማለት ይህም ሰበብ አይሆን ልጠላሽ አቃተኝ። ወተት እንዴት ልጥላ ልጅነቴን ቢያለኝ የፍቅር ወጥመድ ነው መላ ሁሉ ገላሽ ምክንያት አጣውኝ በምን ሰበብ ልጥላሽ። ቁጭት፣ ሀፍረት፣ እልህ የተደበላለቀበት ስሜቷን ቢራዋን በመጨለጥ እያወራረደች ጆሮቿ ደመነፍሷን ተሸክመው የሙዚቃው አካል ሲሆኑ ፌጦ በቁጭት ከተከፈቱት ከንፈሮቿ ውስጥ የሞቁ አይኖቹን ሰደደ። በሁለት ሀሳቦች እራሱ ሲከፈል ተሰማው። በአንድ በኩል ቀልቧን ስቧት የነበረው አዲያም ድራሹ በመጥፋቱ ሲደሰት፣ በሌላ በኩል ደግሞ ቀልቧን ይዞት ሄዶ ከሆነ በአካል እንጂ በነፍስ ከሱ ጋር እንደማትቀመጥ ሲያስብ በውስጡ አዲያምን ተራገመ። ማይረባ ጀዝባ፣ አንዳንድ ሰዎች አለች ኒኮ በምጸት እየሳቀች። ሲወጡ የሚያመልጡ ይመስላችኋል? የሮጠ ሁሉ አያመልጥም። ይህ የእናንተ ሴቶች ጸባይ ይገርመኛል አለ ፌጦ ሌላ ቢራ እያዘዘ። ሴቶች የሚንቃቸው እንጂ አጥብቆ የሚቧግታቸውን አይፈልጉም። ውድ የመጽሐፍን በዜማ ቤተሰቦች ራማቶሃራ ክፍል 3ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ በመሆን ቆዩን። ሰላም።